ከነጋ ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህም ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳን ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት ይገኛሉ። እናንተስ ሀሳብ አስተያየታችሁ ምንድን ነው? አጋሩኝ። ሰናይ ቀን ተመኘሁ። ሞቱ ብዙዎቹን አስደንግጧል። አሟሟቱ ደግሞ ብዙዎቹን አፍዝዟል። ዲያጎ ጆታ የሞተበት መንገድ እጅግ በጣም አሳዛኝ ነው። ላምቦርጊኒ መኪና ሙሉ ለሙሉ ተቃጥላለች። ከዚህ ውስጥ ሰው ይወጣል ብሎ በማይታሰብበት አደጋ የደርሶበት የሞተው ወንድሙም ከሱ ጋር ነበረ። እጅግ ሀዘኑን ከፍ የሚያደርገው ደግሞ በቅርብ ሙሽራ መሆኑ የሳምንት ዕድሜ እንኳን ያልተቆጠረ በመሆኑ ነው። ብዙዎቹ የኳስ ቤተሰቦች እጅግ በጣም አዝነዋል። ቅስማቸው ተሰብሯል። ብዙዎቹ ጥልቅ ሀዘናቸውን እየገለጹ ይገኛሉ። በዚህም ሞቱ ብቻ ሳይሆን አሟሟቱም ራሱ አንገታቸውን እንዳስደፋ ቅስማቸው እንደሰበረም እጅግ በጣም የተናገሩ ይገኛሉ። ሊቨርፑል ክለብ እንዲሁም ፕሪሚየር ሊግ፣ ባላንዶር አዘጋጆች እንዲሁም ሌሎች የስፖርት ቤተሰቦች ክርስቲያኖ ሮናልዶን ጨምሮ ሁሉም ሀዘናቸውን እየገለጹም ይገኛሉ።
ለካ ሀብት፣ ገንዘብ፣ ዝና ከሞት አያስጥልም። የ28 ዓመቱ የሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ በዛሬው ዕለት በመኪና አደጋ ሕይወቱ አልፏል። የሶስት ልጆችም አባት እንደነበር መረጃዎች እየዘገቡ ይገኛሉ።
በጣም የሚያሳዝነው ነገር አንድሬ ሲልቫ ብቸኛ ወንድሙ ነው። የጆታ ብቸኛ ወንድሙ ነው። ለፔናፌል ለሚባል ክለብ ነው የሚጫወተው አንድሬ ሲልቫ። እንግዲህ ችግሩ የተፈጠረው ስፔን ነበሩ። በነገራችን ላይ ዲዮጎ ጆታ ያገባው June 22 ነው። June 22 ነው። ዛሬ July 3 ነው። ስለዚህ 2 ሳምንት እንኳን በአግባቡ አልሞላውም ማለት ነው። 2 ሳምንት በአግባቡ አልሞላውም። June 22 ነውና June 22 ላይ ከልጆቹና ከሶስት ልጆች ባለቤቱ ሩቴ ካርዶሶ ጋር የነበረውን ፎቶ ለተመለከተ ሰው እጅግ በጣም ያስደነግጣል፣ ያሳዝናል። እንደገና ደግሞ መኪናው ላምቦርጊኒ መኪና ነው። ይሄ ላምቦርጊኒ መኪና A52 የሚባል international መንገድ አለ ስፔንን ከሰሜን ፖርቹጋል ጋር የሚያገናኝ እና ወደ ሰሜን ፖርቹጋል ወደ ፖርቹጋል እየሄደ ነው። June 22 ትዳር የመሰረቱት ከሩቴ ካርዶሶ ጋር ፖርቶ ነው። ዲዮጎ ጆታም የተወለደው ፖርቶ ውስጥ ነው እና ወደ ሰሜን ፖርቹጋል አቅጣጫ ይዞ ሲያሽከረክር ነው እሳት እንዲነድ ምክንያት የሆነው ደግሞ ላምቦርጊኒ መኪና ጎማው ፈነዳ። ጎማው ሲፈነዳ ወደ ጎን ነው መኪናው ወይም መንገድ ስቶ ነው ወደ ውጭ እንዲወጣ የሆነው። ከዛ በኋላ በሳት ተቀጣጠለ። ሶፊ፣ መኪናው አልተረፈም። ስለዚህ የነ ዲዮጎ ጆታንና የአንድሬ ሲልቫን አስከሬን እንኳን ለማግኘት የሚቻል አይመስልም። መኪናውን ላየ ሰው ማለት ነው። ዱቄት ነው፣ አመድ ነው የሆነው። አመድ በሳት ስለተቀጣጠለ ማለት ነው። እና ለዛ ነው even ቅድም ሶፊ እንዳልከው ከሞቱ አሟሟቱ ያልከው ነገር በጣም መሰረታዊ ነገር ነውና አስከሬን እንኳን የማይገኝበት ሁኔታ ነው የተፈጠረው መኪናው ሲነድ ከዛ በኋላ ወደ አመድነት ሲቀየር ማለት ነው። እና ወንድምና ወንድም ነበሩ፣ ሁለት ወንድማማቾች። አንድሬ ሲልቫ 26 ዓመቱ ነው። ዲዮጎ ጆታ 28 ዓመቱ ነው። እና እንግዲህ ከስፔን ቆይተው ነው ዛሞራ የምትባል አካባቢ ሲደርሱ ነው። ለቫያዶሊድ ቅርብ ነች። በነገራችን ላይ ዛሞራ ለቫያዶሊድ ቅርብ የሆነች አካባቢ ነች እና እዛ ላይ ነው ይህ አደጋ የተፈጠረባቸው። ልጆቹ በጣም ህጻናቶች ናቸው። ዴኒስ፣ ዱዋርቴ እና የመጨረሻው አሁን ህጻኗ ሴት ነች፣ ገና ጨቅላ ሴት ማለት ነው፣ ሶስተኛዋ ማለት ነው። ዴኒስ እና ዱዋርቴ ራሱ በጣም እድሜያቸው ከ5 ዓመት በታች ናቸው ሁለቱ።